ሕዝቡን በምድረ በዳ የመራ፣ ቀን በደመና አምድ፣ ሌሊት በእሳት አምድ፣ ዛሬም በዚህ አለ ሊመራ ሊያሳድግ። እባክህ አትሂድ በራስ መንገድ፣ እባክህ አትሂድ በራስ መንገድ፣ እባክህ አትሂድ
በራስ መንገድ።
ተመስገን፣ ተመስገን ጌታችን ተመስገን፣ በእውነት ተመስገን፣ ከልባችን ተመስገን። ዳንኤል በእግዚአብሔር ፊት መስኮት በሩን ከፍቶ ይጸልይ ጀመረ ለአምላክ ተንበርክኮ። ጠላትም ሊያጠፋው ምክርን ሁሉ መክሮ በጉድጓድ ውስጥ ጣለው በቃ አለቀ ብሎ። ከእሱ ጋር ያለው ከሁሉም ይበልጣል። በአንበሳ መካከል እንቅልፍን ይሰጣል። በአንበሳ መካከል እንቅልፍን ይሰጣል። በአንበሳ መካከል እንቅልፍን ይሰጣል። አንተን የሚያስፈራ ዛሬ የትኛው ነው? እባክህ በሱ ታመን፣ እሱ ሁሉን ቻይ ነው። እባክህ በሱ ታመን፣ እሱ ሁሉን ቻይ ነው። እባክህ በሱ ታመን፣ እሱ ሁሉን ቻይ ነው። የሁሌው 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 ጥማቴ ጌታ ደስ እንዲሰኝ እንዲከብር
በሕይወቴ።
ዳዊትም ደንሷል በጌታ በፊቱ፣ እንደ ንጉሥ ሳይሆን እንደ ልጅነቱ፣ እንደ ንጉሥ ሳይሆን እንደ ልጅነቱ፣ እንደ ንጉሥ ሳይሆን እንደ ልጅነቱ። ኢየሱስ ኢየሱስ ወግ ማዕረግ ወግ ማዕረግ ኢየሱስ ጌታ ነው፣ ጌታ ነው፣ ኢየሱስ ኢየሱስ መልስ ነው፣ ወግ ማዕረግ ወግ ማዕረግ
ጌታ ነው፣ ጌታ ነው፣ በሱ ነው፣ በሱ ነው። ኢየሱስ ጌታ ነው፣ በሱ ነው፣ በሱ ነው።
ከዘመን ዘመን አሸጋግሮ ዓመታት ቀን መልካም ለውጦ እዚህ ደረስኩኝ በጌታ ምሕረቱ በዝቶ፣ እዚህ ደረስኩኝ በኢየሱስ ምሕረቱ በዝቶ። ጠላት ያሰበው በእኔ ላይ አልሆነም፣ እቅዱም ከቶ አልተከናወነም። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ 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 እስኪ ያለፈ ሰው የታል የተሻገረ፣ አሮጌው ልብሱ በአዲስ የተቀየረ፣ ጭጋግ ጨለማው እንደ ጉም የተበተነ? ሆይ በል በምስጋና ይምጣ ወደ መቅደሱ፣ ጌቶች ጌታ ይዘምር ያምጣ ስለቱን። ሆይ በል በምስጋና ይምጣ ወደ መቅደሱ፣ ለጌቶች ጌታ ይዘምር ያግባ ስለቱን።
ሃሌሉያ።
አንድ ጌታ፣ አንድ አምላክ፣ አንድ ወዳጅ አለ።
ቤዛ መድህን መልስም የሆነ አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው፣ ታሪኬን ከስሩ የገለበጠው።
አንድ አምላክ አንድ ወዳጅ አለ
እሱ ነው ቤቴን የለወጠው፣ የገለበጠው።
ታሪኬ
ዝም ብዬ እዘምራለሁ፣
እዘምራለሁ
ለእኔ የሚያስብ ጌታ አግኝቻለሁ። ዝም ብዬ እዘምራለሁ፣
ዝም ብዬ እዘምራለሁ
ለእኔ የሚያስብ ጌታ አግኝቻለሁ።
ለኔ የሚያስብ
ነገንም በሱ እረማመዳለሁ፣ ሹመት ከፍታ ከፊቴ ያየው።
እመጣለሁ እላለሁ
ነገንም በሱ እረማመዳለሁ፣ ትልቅነቱ እናገራለሁ።
እለማመዳለሁ እላለሁ
ነገንም በሱ እረማመዳለሁ፣ በተራራ ላይ እቀመጣለሁ።
እለማመዳለሁ እቀመጣለሁ።
አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ አንድ ጌታ አንድ አምላክ አንድ ወዳጅ አለ ለዓለም ቤዛ መድህን መልስም የሆነ እሱ ነው ቤቴን የለወጠው፣ ታሪኬን ከስሩ የገለበጠው።
ጌታ አንድ አምላክ አንድ ወዳጅ አለ ቤዛ አንድ አምላክ አንድ ወዳጅ አለ ቤዛ መልሱ ሆነ። ሃሌሉያ!
እሱ ነው ቤቴን የለወጠው፣ ታሪኬን ከስሩ የገለበጠው።
ክብር ለኢየሱስ ይሁን።
ዝም ብዬ እዘምራለሁ፣
እዘምራለሁ
ለእኔ የሚያስብ ጌታ አግኝቻለሁ።
አግኝቻለሁ። አሜን ሃሌሉያ።
ዝም ብዬ እዘምራለሁ፣
ጌታ ለኛ የሚያስብ ያገኘን እግዚአብሔር ይመስገን።
ለእኔ የሚያስብ ጌታ አግኝቻለሁ። ነገንም በሱ እረማመዳለሁ፣ ሹመት ከፍታ ከፊቴ ያየው።
እለማመዳለሁ
ነገንም በሱ እረማመዳለሁ፣ ትልቅነቱ እናገራለሁ።
እለማመዳለሁ እናገራለሁ
ነገንም በሱ እረማመዳለሁ፣ በተራራ ላይ እቀመጣለሁ።
እለማመዳለሁ እቀመጣለሁ። እግዚአብሔር ይመስገን። ክብር ለሱ ይሁን። ክብር ከዓመት ወደ ዓመት ለሚያሻግር አምላክ ይሁን።
በአዲሱ አቁማዳ ጊዜ ወይን ጠጅ ሞልቶ ይፈሳል ከኔ ወደ ላይ ያረካል እሱ እኔ ረክቻለሁ። ግቡና ጠጡ ጋብዣችኋለሁ።
አሜን።
በአዲሱ አቁማዳ ጊዜ ወይን
ይህ አዲስ ዓመት የደስታ ይሁንላችሁ፣ የመልካም የሰላም የእረፍት ይሁንላችሁ።
ያረካል እሱ እኔ ረክቻለሁ።
እግዚአብሔር ይመስገን።
ግቡና ጠጡ ጋብዣችኋለሁ።
ኢየሱስ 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 ኢየሱስ
ኢየሱስ ጌታ ነው፣ ጌታ ነው፣ በሱ ነው፣ በሱ ነው፣ ወግ ማዕረግ በሱ ነው፣ ወግ ማዕረግ በሱ ነው፣ በሱ ነው፣ በሱ ነው።
በሱ ነው። ክብር ለእግዚአብሔር ይሁን። እውነት ነው። እግዚአብሔር ይመስገን። እውነት ነው። ወግ ማዕረግ በሱ ነው። በዚህ አዲስ ዓመት 2013ን ጨርሰን እንደ ግዕዝ ወይም እንደ አበሻ አቆጣጠር ወደ 2014 ላደረሰን ለእግዚአብሔር ለፈጣሪያችን ክብር ይሁን። እውነት ነው። ዘማሪው ልክ ነው። ወግ ማዕረግ በሱ ነው። እግዚአብሔር ይመስገን። እግዚአብሔር መልካም ነው። እንደ እግዚአብሔር ያለ ማንም የለም ይላል እግዚአብሔር ቃል ሲናገር እና የአዲስ ዓመት መልእክት አለኝ። እግዚአብሔር ይመስገን። ክብር ለሱ ይሁን። መልእክቴን አስተላልፋለሁ። የአዲስ ዓመት መልእክት፣ የአዲስ ዓመት ስጦታ። ሰዎች ብዙ ነገር ይሰጣጣሉ፣ በገንዘብ ገዝተው ማለት ነው። ላላቸው ለወዳጃቸው ብዙ ነገር ይገዙና ስጦታን ይሰጣሉ። መልካም ነው፣ እሱ በራሱ መልካም ነው። ግን ከስጦታዎች ሁሉ የሚበልጥ ስጦታ፣ ልዩ የሆነ ስጦታ ግን እግዚአብሔር ዓለሙን እንዲሁ ወዶ አንድያ ልጁን እስከ መስቀል ሞት አሳልፎ በመስጠት ፍቅሩን ገልጿል። ስለዚህ ትልቁ ስጦታ አሁንም ይሄ በቃል የተገለጠው ክብር ለእግዚአብሔር ይሁን። ቃል ሕይወት ሆኖ ስጋ ሆኖ የተገለጠ የእግዚአብሔር ልጅ ኢየሱስ ነው እና ይህ ቃል መጀመሪያ በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል ወንጌል ዮሐንስ ላይ ማለት ነው ስናጠና። እና ይህን የከበረ ስጦታ የእግዚአብሔር ቃል ለአዲስ ዓመት መልእክት አለን። እግዚአብሔር ይመስገን። መጽሐፍ ቅዱሳችንን በመዝሙር 127 ላይ እናወጣለን። እንዲህ ይላል። መዝሙር 127 ቁጥር 1 ላይ ያለው መልእክት ነው። ምን ይላል? እኔ ለአዲስ ዓመት መልእክት ብዬ ለራሴ የወሰድኩትን ከእናንተ ጋር ስከፋፈል ደስ ይለኛል። ለምን? ለራሴ ይሄ ለኔ መልእክት ነው ብዬ ወስጄዋለሁ። ምን ይላል? እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ምንን ካልሰራ? ቤትን ካልሰራ ሰራተኞች በከንቱ ይደክማሉ ካለ በኋላ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። ጠባቂ በከንቱ ይተጋል። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። አያችሁ ወገኖች፣ ብዙ ጊዜ ስናይ ማለት ነው በዚህ ምድር ላይ እያንዳንዳቸው አገሮች የራሳቸው የሆነ ከጠላት የሚከላከላቸው መከላከያ defense force አላቸው። ማንኛውም ሀገር ሀብታም ሀገር ይሁን ድሃ ሀገር ይሁን ትልቅ ይሁን ትንሽ ይሁን ብዙ ህዝብ ይኖረው ትንሽ ህዝብ ይኖረው የራሱ የሆነ መከላከያ አለ። ምን የሚያደርግለት ከጠላት ከወራሪ የሚጠብቀው ወጥቶ የሚከላከልለት አጥቂ ሲመጣ ነው። እንደዚህም ሁሉ ሆኖ ግን ይሄ ሁሉ እንዳለ ሆኖ አለን የሚሉ ሀያላን ሀገሮች ትላልቅ መሳሪያ እንዳላቸው ሆኖ ትላልቅ ሊቃውንት፣ ትላልቅ ሳይንቲስት፣ ትላልቅ ፈላስፋ፣ ትላልቅ ምሁራን እንዳላቸው ሆኖ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ይላል። የእነሱ ጥበቃ ምንም አይደለም ማለት ነው። ማን ከተማን ካልጠበቀ? የሰራዊት ጌታ እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። ጥበቃቸው ከንቱ ይሆናል። ጥበቃቸው ምናምን ይሆናል። ታስታውሳላችሁ በነገስት መጽሐፍ ላይ እስራኤል ውስጥ ብርቱ ረሃብ በሆነ ጊዜ፣ ረሃብ በጸና ጊዜ እነዛ አራት ለምጻሞች ከነበረባቸው ለምጽ የተነሳ ወደ ከተማ ከገቡ ወደ ህዝብ ከተቀላቀሉ የሚገደሉ ስለሆነ ብንሞትም እንሙት ብለው ወደ ሶሪያ በገቡ ጊዜ ሶሪያ ታላቅ አገር እስራኤልን አንቀጥቅጣ የገዛች በዛን ጊዜ የነዚህ አራት ለምጻሞች መምጣት ከነሱ ጋር እግዚአብሔር ድምጽ በኃይል ስለነበር ሶሪያ ወታደሮቿም ህዝቧም ሁሉ ከተማን ጥለው ነው የሸሹት። አያችሁ፣ ማን ከተማን ካልጠበቀ? እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። የእግዚአብሔር ጥበቃ ነው የሚያስተማምን። የሀያላን ሀገሮች መሳሪያ ኒኩሌር በሉት የተለያየ ነገር ስም ያለ የነሱ የተለያየ ነገር ያላቸው መሳሪያ በራሱ ዋስትና ሊሆናቸው አይችልም። እግዚአብሔር ከተማቸውን ካልጠበቀ። እኛ 2013ን ጨርሰን 2014ን ልክ ዛሬ ቀን እንደገባ ነው ማለት ነው የምንገባው ወገኖች እግዚአብሔር ስለጠበቀን ነው። የእግዚአብሔር ምሕረት በዝቶልን፣ የእግዚአብሔር ርኅራሄ በዝቶልን፣ የእግዚአብሔር ቸርነት ጎብኝቶን በዝቶልን እና እንደ አንድ በራሳችን እንዳደረግነው በራሳችን እንደደረስነው በብቃታችን ወደዚህ ዓመት እንደተሸጋገርን ልናስብ አይገባንም። እግዚአብሔር በቸርነቱ ጠብቆን ያሻገረን። ምን ያህል ፈታኝ እንደነበር 2013 በእኛ ባበሻ አቆጣጠር በፈረንጆቹ ደግሞ 2020 ምን ያህል ፈታኝ እንደነበር የኮቪድ-19 ወረርሽኝ ስንት ሀያላን ሀገሮችን እንዳንበረከከ፣ ነገስታትን እንዳንበረከከ፣ ከአቅማቸው በላይ እንደሆነ፣ ክንዳቸው እንደተፈተነ አይተናል። 2013 ላይ ያልነካው የለም። ይህ ክፉ ወረርሽኝ ያልገባበት ቦታ ያላስጨነቀው አገርና ሕዝብ የለም። ይህ ሁሉ ሆኖ ግን አሁን ያለነው ግን በእግዚአብሔር ምሕረት በእግዚአብሔር ቸርነት እዚህ ደርሰናል። አቤኔዘር አሜን። እግዚአብሔር ራርቶልን ጠብቆልን። ስለዚህ 2014ንም ወገኖቼ የኔ መልእክት እዚህ ጋር ነው ያለው። ዝም ብለን ስንገባበት ራሳችንን ያለ እግዚአብሔር አንየው። ራሳችንን በክርስቶስ ለነፍሳችን እረኛ ራሳችንን አሳልፈን እንስጥ። ለመልካሙ እረኛ ለኢየሱስ ራሳችንን አሳልፈን እንስጥ። በሱ ክንድ ላይ ተማምነን እንግባ። ለምን መጽሐፍ ሲናገር በመዝሙር 91 ቁጥር 1 ላይ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ስር ያድራል ይላል። ወገኖች ሁሉም በሚችል አምላክ ጥላ ስር ለማደር ራሳችንን በክርስቶስ ውስጥ ራሳችንን ለነፍሳችን ጠባቂ ለክርስቶስ እንስጥ። በሱ ተማምነን እንግባ። እሱ ያለውና እሱ የፈቀደው ብቻ ነው በዚህ ምድር ላይ የሚሆነው። የእሱ ፍቃድ ብቻ ነው የሚጸናው። ልክ ነው። ብዙ ጊዜ ሰዎች አዲስ ዓመት ላይ ሲገቡ ሲጀምሩ እንደ ልምድ በዚህ ዓመት ይሄን ነገር አደርጋለሁ፣ ለዚህ ዓመት ያለኝ እቅድ ይሄ ነው፣ ይሄ ነው፣ ይሄ ነው ብለው በቅደም ተከተል የራሳቸውን እቅድ ያስቀምጣሉ። መጽሐፍ ሲናገር ግን መንገድህን ለእግዚአብሔር አደራ ስጥ ይላል። ብልህ ሰው እቅዱንም መንገዱንም ለእግዚአብሔር አሳልፎ አደራ ይሰጣል። መጽሐፍ እንደዛ ስለሚል ለታማኙ አምላክ ቤተሰቦቹን፣ ትዳሩን፣ ልጁን፣ አገሩን፣ ሕዝቡን አሳልፎ ይሰጣል። ስለዚህ ከእቅዶቻችን መጀመሪያ መቅደም ያለበት ጥሩ ነው። እንደ ሰው ሐሳብ የሰው ልጅ ሐሳብ ሊያስብ ይገባዋል። አይምሮ የተሰጠው እንዲያስብ ነው። በእቅድ በፕላን በዓላማ እንዲኖር የእግዚአብሔርን ፍቃድ ነው። አይምሮ የሰጠው እግዚአብሔር ነው። በሐሳብ እንዲኖር መልካም ነው። ግን የትኛው ይቅደም? መጀመሪያ መንገድህን ለእግዚአብሔር አደራ አሳልፈህ ስጥ እንደሚል ቃሉ፣ እኛም ወገኖቼ ለዚህ አስተማማኝ ጠባቂ እቅዶቻችንን፣ ፕላናችንን፣ ልጆቻችንን፣ ትዳራችንን፣ አገራችንን፣ ህዝባችንን አሳልፈን እንስጥ። ለዚህ አስተማማኝ ጠባቂ አደራ አሳልፈን እንስጥ። ከዛ በኋላ የኛ እቅድ ይከተል፣ ፕላናችን ይከተል። እኛ ያወጣነው ፕላን ይሄን ይሄን እናደርጋለሁ ያለው ከዛ በኋላ ይሁን። መጀመሪያ ግን ለእግዚአብሔር እንስጠው፣ በጸሎት እንስጠው። ይሄ ዓመት ብዙዎች መልካም ምኞት መግለጫ ብዙ ነገር ሊሉ ይችላሉ። መልካም ነው። አዲስ ዓመት መጣ። በማንኛውም ቀን ላይ መልካም ምኞት በራሱ ቆንጆ ነው፣ ጥሩ ነው። ግን ምኞቶቻችን ሁሉ እንደ እግዚአብሔር ሐሳብ መሆን አለባቸው። ለእስትንፋሳችን ጌታ፣ ለእስትንፋሳችን ለነፍሳችን ባለቤት ዋና መሰጠት ያለበት ጉዳይ እሱ ነው። ለምን ሰው እንዳሰበው ቢሆን ኖሮ በዚህ ምድር ላይ ብዙ አጥፊና ጉዳት አምጪ ነገሮች በ other side በሰዎች ላይ ላይደርሱ ይችላሉ። ለምን ሰው የፈጠረው አምላክ አለ። እዚህ ምድር ላይ የበላይ ባለስልጣን እግዚአብሔር ነው እና ለእግዚአብሔር ዘላለማዊ አምላክነት ባለስልጣንነት በታማኝነት እሱን አምነን ራሳችንን ለሱ ዓላማ እና ሐሳብ እንስጥ። ይህ አዲስ ዓመት የኔ መልእክቴ ነው። እግዚአብሔር ይጠብቀን። ስጋ ለባሽን የሚታመን የተረገመ ይሁን ይላል። ወገኖች የምንታመንበት፣ የምንመካበት፣ የምንተማመንበት ራሱ የሰራዊት ጌታ እግዚአብሔር ብቻ ይሁን። ለምን? የዘላለም አምላክ እግዚአብሔር መኖሪያ ስለሆነ፣ አስተማማኝ መኖሪያ፣ የእግዚአብሔር ስም የጸና ግንብ ስለሆነ፣ ጻድቅም ሮጦ ወደ እርሱ ከፍ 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 ይላል ይላል እግዚአብሔር ቃል። ስለዚህ ራሳችንን ለእግዚአብሔር መስጠት ያለብን በዚህ አዲስ ዓመት በዚህ እንጀምር። እግዚአብሔር መልካም ነው። እንዲሁም ደግሞ መጽሐፍ ቅዱስ ላይ እንዲህ ይላል፣ መዝሙር 65:11 ላይ በቸርነትህ ዓመትን ታቀዳጃለህ ይላል፣ ምድረ በዳውም ስብን ይጠግባል። አያችሁ፣ ከዓመት ዓመት ስንሸጋገር የእግዚአብሔር ቸርነት ስለሆነ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የእግዚአብሔር ቸርነት ነው ወገኖች የሚያኖረን፣ ከዓመት ዓመት እያሻገረ የሚያኖረን የእሱ በጎነት፣ የእሱ ቸርነት፣ የእሱ መልካምነት፣ የእሱ አባትነት እንጂ እዚህ ምድር ላይ ሰው ለ24 ሰዓት ለዓመታት አይደለም ለአንድ ቀን እንኳን መኖር አይችልም ነበር። የእግዚአብሔር ቸርነት ስላለ፣ የእግዚአብሔር በጎነት፣ የእግዚአብሔር መልካምነት፣ የእግዚአብሔር እረኝነት፣ የእግዚአብሔር ጥበቃ፣ ይሄ by the way ለሰው ልጆች ሁሉ ነው። እግዚአብሔርን ማወቅ ግን ምን ያመጣል? እርሱ እንደጠበቀኝ ለእርሱ እውቅና እንሰጣለን። ልዩነቱ ይሄ ነው። እግዚአብሔር ይመስገን። ስለዚህ ለእውነተኛው እረኛ ለጌታ ለኢየሱስ ክርስቶስ ራሳችንን እንስጥ። እኔ ሕይወትም መንገድም ነኝ ላለው ጌታ በዚህ ዓመት ራሳችንን እንስጥ። በእግዚአብሔር እረኝነት ውስጥ እንሁን። ለጌታ ኢየሱስ ክርስቶስ ራሳችንን አሳልፈን እንስጥ። ኢየሱስ ክርስቶስ ተቀበለኝ እንበል። ለምን? ኢየሱስ ክርስቶስ በመስቀል ላይ ዋጋ ከፍሎ ጨርሷል። የኢየሱስን ጌትነት የኢየሱስን አምላክነት አምኖ የተቀበለ ሰው እግዚአብሔርም ይቀበለዋል። በእግዚአብሔር እረኝነት ውስጥ ይገባል። በእግዚአብሔር ጥበቃ ውስጥ ይገባል። ኢየሱስ ክርስቶስ የሞተው ለሰው ዘር ሁሉ ነው። ለአበሻ ብቻ አይደለም፣ ለነጩ ብቻ አይደለም፣ ለቻይናው ብቻ አይደለም፣ ለህንዱ ብቻ አይደለም፣ ለአረቡ ብቻ አይደለም፣ ለሰው ልጅ ሁሉ ዓለምን ሁሉ ሊቤዥ የሞተ ጌታ አለ እና በውሳኔ ራሳችንን ለዚህ ጌታ እንስጥ። ለነፍሳችን እረኛ እንስጥ። ለሞተልን እንስጥ። ለምን? እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ ተብሎ ተጽፏል። ወገኖቼ እኛ ደካማ ፍጥረት ነን። ራሳችንን መጠበቅ ራሱ አንችልም። ልክ ነው፣ ልንጠነቀቅ እንችላለን። ግን የእግዚአብሔር ጥበቃ ካልበዛልን የእኛ ጥንቃቄ ብቻውን ሊያኖረን አይችልም። የሚያኖር እግዚአብሔር ነው እና በዚህ 2014 ላይ ከእቅዶቻችን ከኛ ፕላኖች በፊት ማን ይቅደም? የእግዚአብሔር ጥበቃ። ይህን እያሰብን እንጸልይ። ስለ ሀገራችን እንጸልይ። ስለ ሕዝባችን እንጸልይ። በዚህ ዓመት እግዚአብሔር በቸርነቱ ዓመታትን በቸርነት ታቀዳጃለህ ተብሎ ተጽፏል። በቸርነቱ እንዲጎበኝ ምድራችንን፣ ሕዝባችን በሰላም እንዲያርፍ ከጦርነት፣ ከበሽታ፣ ከረሃብ፣ ከመከራ፣ ከስደት፣ ከዚህ ሰቆቃ እንዲወጣ መጀመሪያ እግዚአብሔርን እናስቀድም። አስተማማኝ ጠባቂውን በጸሎት ሕዝባችንን ምድራችንን ይዘን እንቅረብ። ተባረኩልኝ። እወዳችኋለሁ። የኔ የአዲሱ መልእክት ይሄ ነው። እግዚአብሔር ጥበቃ ይቅደም። ተባረኩ። የእግዚአብሔር ሰላም፣ የእግዚአብሔር ቸርነት፣ የእግዚአብሔር እረኝነት፣ የእግዚአብሔር ጥበቃ በእናንተ በቤተሰቦቻችሁ ላይ፣ በልጆቻችሁ ላይ፣ በአገራችን ላይ፣ በምድራችን ላይ ይሁን። መልካም አዲስ ዓመት። ተባረኩልኝ። ሻሎም። የምወዳችሁ ወንድማችሁ ዮናስ። እግዚአብሔር ይባርካችሁ።